የጌታችን ኢየሱስ ክርስቶስ ልደት በዓልን እያከበራችሁ ያላችሁ አሁንም እንደገና በድጋሚ እንኳን ለጌታችን ኢየሱስ ክርስቶስ ልደት በዓል አደረሳችሁ ማለት እንወዳለን። ይህ በዓል ለእኛ በጣም ብዙ ትርጉም አለው። ስለዚህ ብዙ ትርጉሙ ምን እንደሆነ በተለያየ መንገድ ለእናንተ የምናቀርብ ይሆናል። እዚህም ከመካከላችን ያሉ እንግዶችም መጥተው የሚነግሩን ነገር ይኖራል። ፓስተር ሰለሞን ወልደ አምላክ የዚህ የበዓሉን ዋና መልእክት ያቀርብልናል። ከዛ በፊት ግን በበዓላችን መሰረት ዳቦ ተዘጋጅቷል። እንግዲህ ይሄ ዳቦ ብዙ ምሳሌነት አለው። ጌታችን ኢየሱስ ክርስቶስ ስጋውን ለእኛ ሲል የቆረሰው ቆርሶ የሰጠው በዳቦ ነው፣ ምሳሌ አድርጎ የሰጠው። ወይን ደግሞ ደሙን እንዳፈሰሰልን ምሳሌ አድርጎ ሰጥቶናል። ስለዚህ ይህንን በዓል በምናከብርበት ጊዜ የልደት በዓል ቢሆንም ይህንን ምሳሌ በማድረግ አንድ ከአባቶች አንድ ከእናቶች አንድ ሰው፣ እሺ፣ ኮሎኔል ተዘራ እና እንደዚሁም ደግሞ ከዋሽንግተን ዲሲ የኢትዮጵያ ወንጌላዊት ቤተክርስቲያን ትዕግስት መጥታለች። ሁለቱ አባቶችና እናቶችን ወክለው ዳቦውን ይቆርሱልናል። በዛ ዝግጅታችን ይጀምራል ማለት ነው። ቡራኬውን ደግሞ ይሰጡልናል።
ክብር ለእግዚአብሔር ይሁን። የረዳንን እግዚአብሔርን እናመሰግናለን። ለዚህ ለጂኤምኤም አገልግሎት ለእያንዳንዳችን እግዚአብሔር እድል ነው የሰጠን። በዋሽንግተን ዲሲ ያላችሁ ጂኤምኤምን የምትደግፉ እግዚአብሔር ይባርካችሁ። በዚህ ምድር ያላችሁ ጂኤምኤምን የምትደግፉ እግዚአብሔር ይባርካችሁ። የብዙ ነፍሳት አክሊል ይዛችኋል ነው የምለው እኔ። እግዚአብሔር ይመስገን። ለእኔም እግዚአብሔር እድል ስለሰጠኝ እግዚአብሔርን አመሰግናለሁ። ጌታ ኢየሱስ ክርስቶስ እንኳን ተወለደልን። መልእክቱ ይሄ ነው ዛሬ። እግዚአብሔር ይባርካችሁ።
እግዚአብሔር አምላካችን የተመሰገነ ይሁን። የጂኤምኤምን በዓሎች በተደጋጋሚ ዋሽንግተን ዲሲ በነበረው ፕሮግራሞች ላይ አብሬ ነበርኩ። አሁን ደግሞ ወደዚህ ወደ ኢትዮጵያ ከመጣሁ በኋላ በዚህ እድል ላይ ተሳታፊ እንድሆን እግዚአብሔር ስለረዳኝ አመሰግናለሁኝ። እንግዲህ ጌታችን ኢየሱስ ክርስቶስ ሁሉን ትቶ ወረደ፣ ስጋ ለበሰ፣ ተወለደ። መንገዱን ሁሉ እኛ ልንሄድ የሚገባንን እሱ ሄዶ ጨረሰልን። በዚህም ደህንነትን አገኘን። እናመሰግነዋለን። ክብርን ሁሉ እንሰጣለን። በእርሱ ሰው ሆነናልና ደግመን ደጋግመን በሕይወት ዘመናችን በሙሉ በነገር ሁሉ እርሱን እናከብራለን። ክብር ለኢየሱስ ይሁን።